እሳት ላይ ተቃጥዬ ነው ያሳደግኩኝ። ልጄን በላ አንድ ወንድ እሱ ነው። እኔም መቼ ነው ሬሳ በቃ የሱን ሬሳ ማገኘው መቼ ነው?
በምድረ በዳ ያለኸው እንደ አጋር ያነባኸው የሚያይህንስ ብታየው ፍጻሜህስ ተስፋ አለው። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል።
ማን አንተ? የመቃብሩ አንተ የመቃብሩ ማን አንተ? በል እባቡ የመቃብሩ ልትገለው በኃይል ጩኸት ሁለተኛ ሶስተኛ
ኑሮ ቢመሳቀልብህ የያዝከው ቢበተንብህ ጌታም የተወ ሲመስልህ።
ማን ነው?
ስሜ ሙሌ ይባላል።
ምንድን ነው መናገር የፈለገው?
አላ አይደለ እኔ እዚህ ግቢ የመጣሁት የመጀመሪያ የሆነው ሳለ በቃ በጣም ሱስ ምናምን እንጠቃቀማለን እና የሀገር ጀማ አለ በቃ ከነ people ኡ ምናምን ሱሰኛ መሪ ነው። በቃ መቂ ምናምን ድቃስ ነው የምንለው ምናምን በቃ ሞር ከገባ ምናምን በቃ የለም እዛው ደም እያለ ምናምን ተፌ ምናምን እንቅማለን በቃ።
መቂ ምንድን ነው? ሀገር ነው?
ኧረ አይደለም፣ መቃብር ውስጥ ነው።
መቂ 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 ምን እንላለን? ድቃስ ነው ያልከው?
አዎ በቃ እዛ ነው ድቃስ ምናምን dorm እዛ ነው በቃ እዛ በቃ የለም ሙሉ ምናምን ፈዋ ምናምን እዛው ነው የምንጠለዘው።
ትተኛላችሁ?
እዛ በቃ የሌለ መሪ thug life ውስጥ ነበርኩ። የሌለ መሮኝ ነው እዚህ ራሱ የመጣሁት። እዚህ ከመምጣቴ በቃ ከ3 ቀን በፊት ከ4 ቀን በፊት የሌለ ህመም ውስጥ ነበርኩኝ። እዛ በቃ የሌለ mother ማለት ነው።
የሚያራግፍ ጌታ የችግረኞች መከታ ታማኝ የበጎች
የሌለ mother በጣም በጣም ደብሯ ማለት ነው። ለኔ ስትል በቃ ቤት ያለው እዚህ እንድመጣ ስለፈለገች ብቻ ቲቪው ላይ አውጥታ ምናምን ጠግራ ነው እኔ እዚህ ሂድ ብላ እስቲ ተለወጥ እስቲ እንደሌላ ሰው አንተ ሁን ምናምን ብላኝ ነው እዚህ ራሱ የመጣሁት ማለት ነው። የሌለ በቃ የሌለ አማርሬያቸዋለሁ ቤተሰቦች።
ይታደግህም ይመጣል። ያይሻል
ይዞ ከስንት ጓደኛ ጋር መጣ?
እኔ እዚህ ከገባሁ በኋላ ነው ሌሎቹን ጓደኞቼ ራሱ ያገኘኋቸው። እና የሌለ በቃ mother በእኔ ምክንያት በጣም የሌለ ማለት ነው ተሸጥራለች በቃ።
ከማዘር ጋር እንዴት ነው ግን የምትግባቡት? እኛ እናንተ እንኳን መግባባት ከብዶናል። ቆይ ስንት ዓመት ቃምክ?
እኔ ወደ 8 ዓመት ምናምን 9 ዓመት ቅሜ ያለሁኝ።
እሺ ስንት ዓመት መቃብር ታድራለህ?
በቃ ያ መሬ ጀማ የተቀላቀልኩ ከ5 ዓመት ምናምን በኋላ ነው። ከ5 ዓመት በፊት ማለት ነው።
ስለዚህ ላለፈው 5 ዓመት መቃብር ታድራለህ?
መቂኖ ደቃስ ምንለው በቃ እኔ ብቻ አይደለም የሀገር ጀማ አለ እዛ እና ሁሉም በቃ እንዳልኩ ሱሰኛ ነው በቃ የሌለው አብዛኛው ደግሞ ከሴ ምናምን ሰምቶ የወጣ ስለሆነ በቃ እዛ ጋር መሙድ ምናምን ፋውል እንሰራለን በቃ ከነ እዛ ጋር አሁን በመቃብር አካባቢ አሁን እዚህ ጋር ያለ ሰው ምናምን ልለፍ ቢል ይፈራል። በቀንም ሆነ በማታ መቃብር ስፍራ ስለሆነ ማለት ነው። ግን በቃ በዛ ጋር ሲያልፈም ማንኛውም ሰው ምናምን ጨቡ ይሰራል ማለት ነው። እዛ በቃ እያስጨነቀ ምናምን በቃ ያለውን ነገር እንቀባበለዋለን።
ምን አልክ ራስህን እዚህ ጋር ስታገኘው?
በቃ ራሴን እዚህ ጋር ካገኘው በኋላ እኔ በቃ እኔ እንደዚህ ነኝ እንዴ ብዬ ነው ራሴን የፈተንኩት። እዚህ ከገባሁኝ በኋላ በቃ በጣም የለም በጣም ለህይወቴ ጠቃሚ ትምህርት ነው ያገኘሁት። እስከ ዛሬ ራሱ ባለመግባቴ ራሱ በጣም ነው የቆጨኝ።
ትምህርትስ ተምረሃል?
ኧረ
አልተማርክም?
ከ8 ነው።
ለምን አቆምክ?
አለ አይደለ በቃ ሱስ ውስጥ ምናምን ስከተማ እዛ በቃ ትምህርትም አቆምኩኝና ይሄ መሪ life ጀመሩ። በጣም በቃ በጣም እንዳሳዝንኳት ማለት ነው። እኔ ሳይሆን እሷ አይተህ ትፈርዳል። አንድ ቀን ከእሷ ጋር ቁጭ ብዬ ምግብ በልቼ አላውቅም። የለም አንድ ቀን ቤት ማደር አይመቸኝም። እግዚአብሔር ነው የምልህ። እኔ ጀባ ሄጄ በቃ እዛ ነው ድቃስ ምለው። እቤት እያለኝ እኮ ነው ቤት ሳያባሩኝ የለም እዛ ነው ሄጄ ማድረው። በቃ እቤት ማደር ምናምን አይመቸኝም። ጓደኞቼ ላለማስደበር ስልማ እዛ ከእነሱ ጋር ነው ድቃስ ምለው። ማዘሯ በጣም አሳዝኜሻለሁ፣ በጣም ማለት ነው። በእኔ ምክንያት ተጎሳቅለሻል።
ልብ ሲያዝን ሲተክዝ ለሕይወት ጽኑ ምርኩዝ።
ማዘር እኛ ሶስት ልጆች ና ማዘር ያላት እና በጣም በቃ በእኔ ነው በጣም ብዙ አይነት ነገር የደረሰባት። በቃ እንጀራ ምናምን ነው እናቴ እየሸጠች ያሳደገችኝ እና አስበው እሷ ጥጋር ስታደርግ እኔ ከስር ከስር ላፍ አደርግባታለሁ። የሀገር credit ምናምን ይመጣባታል። እኔ ከመሶቡ ከስር ከምታስቀምጠው ውስጥ እሷ ካክሬ ስታደርግ እኔ እየወሰድኩ እያስደነገጥኳት ነው። በቃ በዛ ምክንያት እሷ አሁን የሌለ ኪሳራ ከስራ ማለት ነው። ጽዳት ነው መሰረው ወላ እግዚአብሔር የለም።
የት ነው ሰፈራችሁ?
እኛ ሰፈር እዚህ ጎድጓዳ ሰፈር ነው። ተወልጄ ያደግኩትም እዚሁ ነው።
በቃ ማዘር ይጠሯ፣ እዚህ ይጠሩ፣ ይምጡ።
ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል።
ስልካቸውን ታውቃለህ? ታውቃለህ? በቃ ትሰጠኛለህ፣ ከሰዓት እንጠራቸዋለን።
በምድረ በዳ ያለኸው እንደ አጋር ያነባኸው የሚያይህንስ ብታየው ፍጻሜህስ ተስፋ አለው። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግህም ይመጣል። ኑሮ ቢመሳቀልብህ የያዝከው ቢበተንብህ ጌታም የተወ ሲመስልህ ጠላት ሲዘብትብህ ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል።
ተባረክ፣ እግዚአብሔር ይስጥክ ዮንዬ። እኔ ቅድም ስደወል በቃ ሞቶ ነው ወይ ተደባድቦ በቃ ሞቷል። በቃ ሬሳዬን ይዤ ልመታ ነው ብዬ አለቀስኩኝ። እንዲህ እንዲህ አለቀስኩኝ መጣሁ። እግዚአብሔር አገኘኝ። ሬሳ ሳይሆን ህይወት ሰጠኝ። ህይወት ህይወት ህይወት። ልጄ ብቻ ሳይሆን እኔም አሁን ነው የተወለድኩኝ። ዮንዬ ከወደኩኝ ቦታ እግዚአብሔር አነሳኝ። አንተን የሰጠ አምላክ ስሙ ይባረክ፣ ስሙ ይባረክ እግዚአብሔር። ምን ልሁን ዮንዬ ሞቷል ብዬ ሰሞኑ ይሄንን ለማስገባት ብዬ ተናገርኩኝ። ስናገር ታመመ። ገና እየታወጀ ያለው እሱ ስታመም አስገባለሁ ብዬ በውስጥ ያሰብኩኝ ያለው ታመመ። ስታመም በቃ ሰይጣኑ በላ፣ ልጄም በላ። አንድ ወንድ እሱ ነው።
ልጄን በላ ብዬ ያለቀስኩኝ፣ ጌታ ሆይ፣ ጌታ ሆይ አትተወኝ፣ እግዚአብሔር ሆይ ምሕረቴ ብዙ ነው፣ ቸርነቱ ብዙ ነው። ጌታ ሆይ ድካምን እየው ወንድና ሴት ሆኜ ያሳደግኩኝ፣ ውይ እኔን የደረሰው ሌላ አይድረስ።
ያስቸግርሻል?
በጣም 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 ጆንዬ፣ እሳት ላይ ተቃጥዬ ነው ያሳደግኩኝ። ግን ብሩን ስሰርቅ ዝም፣ ለሰው ትንፍሽ አልልም። ለጌታዬ ብቻ የጮኩኝ፣ ለጌታዬ ብቻ የጮኩኝ፣ እውነት በባዶ እግር የሄድኩኝ ተሰቃይቼ ተሰቃይቼ አሳድጌ ጌታ ሆይ አሁን ሰይጣን ልበላ አይበላም ያልኩኝ ያለቀስኩኝ ያለቀስኩኝ 2015ን ገብቷል። እንዲህ ሆኖ ዝም ብሎ ወጣ። 2016 ላይ ገባ፣ እንዲህ ሆኖ ወጣ። የዘንድሮ ጌታ ሆይ 2017 ላይ የኔን በረከት ሰይጣን አይበላም ያልኩኝ ያለቀስኩኝ ያለቀስኩኝ እግዚአብሔር ይኸው
መቃብር ነው ማድረው አለ።
አዎ መቃብር ነው። በቃ ሬሳ በር ላይ ይመጣል ብዬ የሱ ጓደኛ 2014 ላይ ገሎ ሬሳውን አምጥቶ ሴትዮዋ በር ላይ ተሰቀለ። ከዛ ሴትዮዋ ስላገኘች እኔም መቼ ነው ሬሳ በቃ የሱን ሬሳ ማገኘው መቼ ነው? ጌታ ሆይ እግዚአብሔር ሆይ ደብቀን። እኔ እውነት ትክክለኛ አይደለው በኔ በቃ በኔ ይሁን፣ ሞትም በኔ ይሁን፣ እሱ ይኑር፣ ሞትም በኔ ይሁን ያልኩኝ እሱ ይኸው ያድራል። እኔን አንድ ቀን ሲያገኝ ዝም ብሎ ነው እማ ይልና ይወጣል። ውሻ እራት በልተህ ሂድ፣ ምሳ በልተህ ሂድ፣ ውሻ ምግብ እኔ ልስጥክ ውሻ ብዬ እንዲህ እግሩን ሊጠብ እያልኩኝ ግን እሱ እኔን ጥፍር ቆሻሻ ጋር አይቆጥርም። ይኸው ወጥቼ ገብቼ ለማንም ችግረን ግን አልነግርም። ለጌታዬ ብቻ ጨዋለሁ። ሽንት ቤት ገብቼ ለጌታዬ ነው የሚጮኸው። እውነት ይኸው ምግብ ቤት ከኔ ጋር በልቶ አያውቅም። ግን
ምንድን ነው የምትሰሪው?
እኔ ጽዳት በፊት እንጀራ የጋገርኩኝ ነበረ። በሱ ምክንያት ከሰርኩኝ፣ ባዶ ቀረው። ከዛ አሁን ተመላላሽ ሰው ቤት ጽዳት እሰራለሁ፣ እንጀራ ጋግራለሁ።
ስንት ብር ከሰርሽ?
ብዙ ብር ነው ከሰርኩኝ። ብዙ ብር። በፊት 2015 ላይ ሲገባ አልጋዬን ሽጬ ያስገባው ባዶ ቀረው። አሁን ደግሞ 2006 ላይ እንዲህ ተጨንቄ እግዚአብሔር 2016 ላይ ጓደኞቹ የሱ ጓደኞቹም ቃልዎት የነበሩት ጋር ተባብሬ ለምኜ ነው እነሱን።
2016።
ከዛ በእነሱ ምክንያት ግባ ግባ ስል ብር ከፍዬ አስገባው። አሁን
እዚህ ያስገባሽው አልጋሽ ሸጠሽ ነው?
አዎ፣ 2015 ላይ እዚህ ያስገባው አልጋ ሽጬ።
እሺ፣ 2016 ደግሞ አሰባስበሽ አስገባሽ።
አዎ፣ አሰባስቤ ያስገባው ዝም ብሎ ወጣ።
እንደተጸለየለት ሰማሽ?
አልሰማው።
ከአጋንንት ስራት ነፃ እንደወጣ ሰማሽ?
አልሰማው። ሞቷል ብዬ ነው መጣው። ቅድም ስደወል ሞቷል ብዬ ነው ከዚህ church ነው እየተደወለው ስል በቃ አበድኩኝ። ይኸው ሁነት እንዲህ ያበድኩኝ ወደዚህ ሲመጣ ግን ልጄ በህይወት አለ፣ በህይወት አለ። ሰይጣን ጮ ወጥቷል፣ ሰይጣን ጮ ወጥቷል። አንቺ አይተሻል። የሆነ ልጅቷ እዚህ ካለች አላቅም፣ እሷ ናት እየተናገረችው። ስትናገር አንቺ በዓይንሽ አይተሻል? አዎ አንቺን ይመስላል አለች። እኔን ይመስላል ጌታ አንተን ይመስል ይሄ ልጅ እኔን አይመስል።
እሺ፣ አሁን በዚህ ልጅ ምክንያት ስንት ብር ከስረሻል?
አሁን ባለፈው ቴሌቪዥኑን ሽጬ እሱ ስታመም ሞቶ ነበረ። ያለቀስኩኝ በቃ እንዲህ ሆደን የያዝኩኝ ሁነት ያለቀስኩኝ። ከዛ በቃ ልሞት ነው ብዬ አይ አሳክሜ እንኳን ቢሞትኝ ይሞት ያልኩኝና ቴሌቪዥንን አውጥቼ 8,000 ብር ሸጥኩኝ፣ አሳከምኩኝ፣ ወደዚህ ያስገባው።
አልጋ ሸጥሽ። እንጀራው የስንት ብር እንጀራ ከሰርሽ?
እሱ ወደ 8,000 የሚያክል ነው።
እስከ 10,000 የሚደርስ?
አዎ፣ 10,000ም ይደርሳል። ከዛ ከሰርኩኝ በልጄ ነው ይሁን እኔ እሱ ብቻ በህይወት ይኑር ብዬ ነው እውነት።
እሺ፣ አልጋም ሸጠሽ እዚህ ያስገብተሽዋል። አልጋ ሸጠሽ እሱን እዚህ ያስገባሽበት መልሳለሁ። ስንተኛ ነች እሷ? ማዘሯ ስንተኛ ነች? ወንድሞች አሉት? እህቶች? አይ ለሱ እህቶች አሉት?
አዎ።
ስንት?
ሁለት።
እነሱ ጋር ይግባባል?
አንዷን ጭራሽ ታላቋን አይወድም፣ ብዙ አይወድም። ታናሿን ግን ይሰማል። እሷ አገልጋይ ናት፣ እሷን ይሰማል።
ታናሿ ትታዘዛለች። እሺ ምናምን ስለ ግሎሪ ምናምን ስለምታስገባ።
ያስፈራራም።
እሺ ነው የምትለው በቃ።
ያስፈራራታል።
አዎ ያስፈራራታል። እሺ እሷ ትላለች። እሱ ሲገባ በቃ በጣም ድንግጥ ትላለች። ከዛ ደንግጣ በቃ ወዲያው ነው እሱ ያዘዘው ነገር ለሱ እሺ ብላ ከየትን ተበድረሽን ስሪ ምግብ ካለ እሺ ብላ ከሱ አዎ።
ትሰራለች። ትምህርቱንስ አቆመ?
እሱ ትምህርቱን አቆመ። እሱ ትምህርቱን አቆመ። የሆነ እኔ ይጠፋል ብዬ አሁን ይዞ እኔን ሲሄዱ እኔ ይጠፋል በቃ ብዬ 10 ጊዜ እያየው።
አሁን ስትጠሪ?
አዎ የተጠራው ሰዓት እኔን ካየ በቃ ይጠፋል ብዬ እኔ ስገባ ወደ ውጭ ስለሚወጣ በቃ ይጠፋል። አንድ ቀን ቤት አንድ ላይ አድረን አናውቅም ማለት ይቻላል።
ቆያ ከቤት ከወጣ?
ቀን ከመጣ በ15ኛው ቀን ወይም በወር ይመጣል።
እሺ ይሄው 30,000 ብር አስገብቻለሁ።
ወይኔ የሆነ እግዚአብሔር ዮኒ ምን ላድርግ?
ይሄ አልጋውን የሸጠው፣ ቴሌቪዥኑን የሸጠ፣ ይሄ ሁሉ እንጀራውንም እንግዲህ ሁሉንም መመለስ ባይቻልም ግንም በቃ ትንሽ ነገር እንደገና መልሰሽ እንድትንቀሳቀሽ።
ህይወቱ ፈለኩኝ፣
እ እ
ህይወቱ ፈለኩኝ።
ብር ሳይሆን ህይወቱን ነው የፈለገው።
ህይወቱ ነው ፈለኩኝ።
ጌታ ደግሞ ህይወቱንም መለሰልሽ፣ ብርም ይመለሰልሽ።
የሰማይ አምላክ እግዚአብሔር ይባርክ። የሰማይ አምላክ እግዚአብሔር ለክብሩ ያሳድግ። ጌታ ሆይ አንተ ያመለኩኝ እግዚአብሔር ሆይ ቤት እየጠረኩኝ ቤት ላይ የወደኩኝ ቤት እያገለገልኩኝ ጌታ ሆይ ስሜ ብቻ ሌላ ቦታ እንዳይጠፋ ብያለሁ። እግዚአብሔር ስሙ ይባረክ። እውነት ለዘላለም እግዚአብሔር ሆይ ተባረክ። ጌታ ሆይ ስሚ ይባረክ። ለስሜ አሁንን እንደ መባ አንተ ፊት አድርጌያለሁ። ከሞተ ባንተ ፊት ይሙት ብያለሁ። ከዳነ ባንተ ፊት ይኑር ብያለሁ። ዮኒ ከዚህ አይውጣ። ዮኒ ቤትን ጠርጎ ይኑር። እግዚአብሔር ቤቱን ጠርጎ ይኑር። ሽንት ቤቱን አጸድቶ ይኑር። ከዚህ አይውጣ ዮኒ።
በነገራችን ላይ የእሱም ጓደኛ አንድ ላይ ነው ነፃ የወጡት። በቃ ከዚህ በኋላ መቃብር ቤት አያድርም። ያ ጌርጌሴኖን የነበረው በመቃብር እንጂ በቤት የማይኖረው ከተፈታ በኋላ እግዚአብሔር ያደረገለትን ታላቅ ነገር እየተናገረ ወደ ከተማ ሄዳል። ነይ ና በቃ አንተ ማዘሯን ሸኛት። ማዘሯ መልካም አዲስ ዓመት ይሁንልሽ።
አሜን አሜን። ዮኒዬ።
ኑሮ ቢመሳቀልብህ፣ የያዝከው ቢበተንብህ፣ ጌታም የተወ ሲመስልህ፣ ጠላት ሲዘብትብህ፣ ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል፣ ያንተ ነገር ይገደዋል።
አንተን የሚያክል ጀግና ልጅ ያላት አትቸገርምና ማዘሯ ወድሻለሁ። አንቺ አንደኛ ነሽ። ለምልሚ፣ ድመቂ። ጌታ ያሳርፍሽ። የልጆችሽን ሰርግ ያሳይሽ። አያት ሁኚ።
ልብ ሲያዝን ሲተክዝ ለሕይወት ጽኑ ምርኩዝ አይዞ ባይ የሚያበረታ ከቶ ማን አለ እንደ ጌታ? ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል፣ ያንተ ነገር ይገደዋል፣ ይታደግሃል